እሺ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ያዚት ኢትዮ ቤተሰቦች እንዴት ናችሁ? ይኸው ትላንትና ደግሞ ገበያ ወጥቼ ነበር ማለት ነው። ሱቅ ሰዋሪክ የሚባለው ቦታ እዛ ነው የሄድኩት። ኢትዮጵያ መሄድ የምትፈልጉ ሰዎች እቃ ለመረተብ ልብስ ምናምን እዛ ሂዱ፣ ርካሽ ነው። እስኪ ምርጫዬን ይውልኝ ቤተሰቦቼ ማለት ነው። እንዴት ነው አመራረጥ ላይ? ይሄ ቢጫው ጣቃ ልብስ ነው። ሜትር 5 5 ብር ማለት ነው። ሱቅ ሰዋሪክ። ይሄኛውም እንደዛው ጣቃ ነው፣ ቀሚስ ማለት ነው። የፈለጋችሁትን style ለማሰፋት ለእናቶች ነው። ይሄም እንደዛው በቀዩም እኔ እንግዲህ አማረኝ ብዬ ነው የገዛሁት፣ አላቅም። እነዚህም እንደዛ ልብሱ ልብስ አይደለም፣ በጣም አሪፍ ነው። ግን ሜትራቸው 5 5 ብር። እነዚህ ሶስቱ ብቻ ናቸው ማለት ነው። ቤንኮ አሁንም የአረንጓዴ ነገር ያለበትና ይሄ ሽርጥ የሚመስለው ቢጫው ማለት ነው። እነዚህ 5 5 ናቸው። እነዚህ ግን ሜትር 25 ብር ናቸው። እነዚህ ሁለቱ ማለት ነው። እዚህ ጋር ያሉት እነዚህ ማለት ነው። እነዚህ ሜትር 25 25 ብር ሂሳብ ነው የገዛኋቸው። በ20 20 ነው የሰጠኝ ልዩነታቸው ማለት ነው። ግን የሚያምሩት ልብሶቹ እነዚህ ናቸው። በጣም እኔ ያማሩኝ ማለት ነው። ቦጌ ነገር ትወጃለሽ እንዳትሉኝ፣ ቦጌ ሳይሆን ስስ ነው። ይሄ ልብስ ሲሰፋ በ style ከተሰፋ በጣም ነው የሚያማምረው ማለት ነው። ያው ለእናቶች። እሺ፣ እዚህ ጋር ደግሞ እነዚህ ካልሲ ናቸው። 5 5 ብር ማለት ነው። ያው ይሄ ፎጣ መንሸፋ ነው፣ ግድ ነው ያስፈልገናል ሀገር ስንሄድ። 15 15 ብር፣ ሁለቱም በ30 ነው የገዛሁት። እዚህ ጋር ደግሞ እስኪ የወንዶች ጣቃ ሱፍ ማለት ነው የሚሰፋ ነው። እስኪ አመራረጤን ይውልኝ ማለት ነው። ይሄ color፣ ይሄ ለአባቶች color፣ ይሄ ነጭ ነገሩና ይሄኛው ለሰማያዊ ነገሩ ደግሞ ያው የወጣቶች ማለት ነው። ሰርግ አለ፣ የሚያገባ ልጅ አለ። እኔ ሰርጉን ባልደርስበትም ማለት ነው። እና ለዛ ነው የገዛሁላቸው ሱፍ ለወንዶቹ ማለት ነው። ያው ጫማ፣ ሌላ ከራባት ምናምን ምናምን እዛው ራሳቸው ይግዙ ማለት ነው። አልቻልኩም፣ በጣም በጣም በዛብኝ ማለት ነው ከምላችሁ በላይ። ትላንትና 2500 ነው ጨርሼ የመጣሁት። ምን እንደገዛው ራሱ አላቅም፣ ደነገጥኩኝ። ቤት ከመጣሁ በኋላ ብሩን ቦርሳ ውስጥ ሳጣ ማለት ነው። እና ስንወጣ እንደዚህ ነው በቃ። እሺ ይሄኛውን ደግሞ ቱርኪ ነው ይህ አልጋ ልብስ። በቀደም ለታ ሁለት ቱርኪ 250 250 ነው የገዛሁት፣ ውድ ቦታ ማለት ነው። ያው ጽሁፉም አለው made in Turkey ይላል። እና ይሄን ቱርኪውን ስንት ነው የገዛሁት ብትሉ ሱቅ ሰዋሪክ 100 ብር ማለት ነው። እዛ እየሄዳችሁ ግዙ። በጣም ነው የቆጨኝ። 500 ብር እኮ ነው ሁለቱን ገዝቼ የመጣሁት በቀደም ማለት ነው። ከዛ ዝም ብዬ ስጠይቀው በ100 120 ያለና 100 ብር ስለው ጊዜ ውሰጅ ያለኝ ሲለኝ አላመንኩም እና ዝም ብዬ ወሰድኩኝ። ቱርኪ color ኣቸው አያምርም የቱርኪ ልብሶች ግን ልብሱ ልብስ ነው በቃ እድሜ ልክ ነው ማለት ነው። እና ይሄን በ100 ብር ነው የገዛሁት። ይሄን ለሀፍ ማለት ነው። ነፈሬን ነው፣ ስምንት ቀጣ አለበት ማለት ነው። በጣም ትልቁ ነው። እና ይሄን ይመስላል የትላንትና ውሎዬ ማለት ነው። የወንዶቹ ልብስም እናንተ ጋር እንዴት ነው? በጣም አይታይም። እናንተ ምን እንደሆነ አላውቅም እንጂ በጣም ነው የሚያምሩት ማለት ነው። ልብሶቹ እንደ square square ነገር አላቸው በቀጫጭኑ በጣም ያምራሉ። እና እንደዚህ ገዝቻለሁ። ይሄ ደግሞ ለእናቶች ነው እንግዲህ ጣቃ አመራረጤን እንግዲህ እናንተ እንትን በሉ። የሚገርማችሁ አንድ ፓንት ለራሴ ያልገዛውም እስካሁን ድረስ ማለት ነው። እሺ ይቀጥላል። እዚህ ጋም ቲሸርት ነው ያለ። እነዚህ ቲሸርቶች በጣም አሪፍ ቲሸርት ነው። ያው ማርካ ነው፣ ርካሽ ስላገኘው ነው የገዛሁት ማለት ነው። ይሄ ቲሸርት ነው፣ ይሄ ቡኒው ማለት ነው። በጣም ነው የሚያምረው እንደ ቀይ ነገሩ። እሺ ደግሞ ያው ላገባ ነው ብያችኋለሁ እና ይሄን ድስት አይታችኋል ምን እንደሚያክል ማለት ነው። ትልቅ ድስት ነው፣ በርሜል ነው የሚያክለው ማለት ነው። አቁሜው ነው እና ይሄን ድስት 400 ሪያል ነው የገዛሁት ማለት ነው። ሂንዲ ነው የሚባለው የህንድ ድስት 400 ሪያል ነው የገዛሁት። ይሄን ድስት ለምንድን ነው ብትሉ እቃ በርሜል የሚባለው ነገር አለ፣ ሳጥኑ ነገር እሱን ከምንገዛ በጣም ትልቅ ነው። ይሄ በቪዲዮ ላይ ትንሽ ነው የሚመስላችሁ እና በጣም ትልቅ ነው። ምንድን ነው መሰላችሁ እቃ ስንገዛ ያን በርሜል ነገሩን ገዝተን በሱ ስንልክ እንጥለዋለን፣ አንጠቀምበትም። ያ ቆርቆሮ ነገር ነው ማለት ነው። ሀገር ገብቶ ምንም አይሰራም፣ ይጣላል። ግን እሱን 300 ብር ከምትገዙ ትልቅም ሆነ እንደ አቅማችሁን ያውን ትልቁ 600 ብር አለኝ፣ 600 ሪያል።
ይሄም ትልቅ ነው በጣም፣ ግን ይሄኛውን 400 ሪያል ነው የገዛሁት ተከራክሬ ማለት ነው። 500 ብሎ እምቢ ብሎኝ ማለት ነው። በጣም ትልቅ ነው፣ በሬ የሚሰራ ማለት ነው። እና ይሄን ለድግስ መከራየት ትችላላችሁ፣ ሰርግ ሲኖር። በዚህ አጋጣሚ ደግሞ እቃው ያው እቃውን ካርጎ ላረገው ነው፣ እኔ ከመሄዴ በፊት እቃው ስለሚገባ፣ አሁን የሚያገባ ልጅ ስላለ፣ ቤታችን ሚዳር ስላለ ለሱ ሰርጉ ላይ ላልደርስ እችላለሁ እኔ፣ እና ለሱ ራሱ መስሪያ ይሆናቸዋል ማለት ነው። እና እንደዚህ ለሰርግ ለምናምን ይሆናል። ያን ከሚጣላ 300 ገዝታችሁ 100 ብር ጨምሩና 400 ብር ይሄን ብትገዙ ታከራዩታላችሁ። ሀገር ገብታችሁ ሰው ሲሞት የተስካሬ ምናምን አለ፣ የድግስ አለ፣ ለተለያየ ነገር፣ ለምሳሌ የአመት በዓል ሲሆን ዝክር ምናምን ሲኖር በትልቁ እንደዛ ይሆናል። ለቤተ ክርስቲያን፣ ለሞሊድ፣ ለምናምን የሚሆን ማለት ነው። እና ስለዚህ ቆርቆሮን አትግዙ፣ እኔ ለምከራችሁ ማለት ነው። ይሄንን ግዙ፣ ማርያምን እድሜ ልካችሁ ነው የምትኖሩበት ማለት ነው። ብታከራዩት ገንዘብ ያመጣል። ድግስ ቢኖር ከሰው አትለምኑም ወይ አትከራዩም ማለት ነው። እና መግዛታችሁ ላልቀረ ይሄን ድስት ግዙ። ያን ቆርቆሮ አሁን እዚህ ውስጥ እንግዲህ እኔ እቃዎቼን አስገብቼ ልልከው ነው ማለት ነው ወደ ሀገር። እና ይሄ ይጠቅመናል። የፈለገ ብር ብታወጡ ይሄ ይሻላችኋል። ይህን ግዙ ብዬ መክራችኋለሁ። እዚህ ውስጥ ደግሞ ይኸው እንደምታዩት ብዙ ነገሮች አሉ። አይ የሴት ነገር እስኪ እያወጣሁ ላሳያችሁ። ይችንም ደግሞ ትላንትና የገዛሁት ማለት ነው። እነዚህን ልብሶችና ማታ ነው ይሄድ ነው። ይሄን ሰሃን ማለት ነው። አምስት ሰሃን ነው ያለ። ይሄ 120 ብር ነው የገዛሁት። አምስት ነው ያለው። ይኸው እዚህ ጋር በስዕሉ ላይም እንዳለው ማለት ነው። አምስት ናቸው። የወጥ ማቅረቢያ ምናምን ናቸው። እና ይሄን አምስቱን 120 ነው የገዛሁት ሱቅ ሰዋሪክ ማለት ነው። እና ብዙ ነገሮች ገዝቻለሁ። ይሄን አይታችኋል። ይሄ በጣም አስሊ ነው ማለት ነው። ብረት በብረት ነው። ምንም የሚፈታታ ነገር የለውም። 10 ብር ነው፣ ለ15 ብር ነው የገዛሁት። 15 ብር ነው የገዛሁት። ይሄንንም ያው ሴቶች ስንሆን እንግዲህ ያው የመዳም ቅመሞች እኛ ስንገባ ወደ ሀገራችን እንደዚህ ነን። ለራሳችን አንድ ነገር እንግዛ አንልም፣ አንገዛም ማለት ነው። እኛ ምንድነው ችግራችን? ገንዘባችንን እንደዚያው ስንት ዓመት የለፋሁበት አሁን በአጠቃላይ የ4 ወር ደሞዜን ጨርሻለሁ በእቃ ብቻ። 8,000 ሪያል እቃ ብቻ ገዝቻለሁ። እንግዲህ መላኪያውን አስቡት፣ ካርጎን አስቡት ማለት ነው። እና እንደዚህ ነው። ግን ምንድን ነው ብንገዛም ምንም ተጎጂ አንሆንም እላችኋለሁ። አሁን ይሄን 60 ብር ነው የገዛሁት። ይሄ ማለት ነው ጠቅም ነው፣ steel ለ steel ነው። በ60 ብር ነው የገዛሁት። እንደዚሁ እንዳለ ማለት ነው። ብዙ አይነት አለው ማለት ነው። ጭልፋ አለው፣ ሁሉ ነገር አለው ማለት ነው። ጠቅም ነው። የወደቀ አለ እዚህ ጋር ያልሰካሁት ግን ምን እንደሆነ ባላውቅም የወደቀ ነገር አለ። አደርቤ ነው እነዚህ ማለት ናቸው። እንደዚህ ጠቀም ነው። ይሄ 60 ብር ሚዝግ አይደለም። በ60 ሪያል ነው የገዛሁት ማለት ነው። ሚዝግ አይደለም፣ የሚጣል አይደለም። ገንዘብ ብናወጣም ያኔ እድሜ ልካችን ነው። ሀገር መግባት አይቀርም፣ ትዳር መያዝ አይቀርም። እና ሴቶች ስለዚህ እዛ ሄዳችሁ ኮልኮሌ ነገር ከምትለቃቅም ቆንጆ ቆንጆ ነገር እንደዚህ ገዝታችሁ ያው ላባችን ነው በቃ ነገም ሰርተን እንተከዋለን። አሁን የአራት ወር ደሞዜን በእቃ ጨርሻለሁ ማለት ነው። ለራሴ አንድ ልብስ አንድ ጫማ ገና አልገዛውም። መጀመሪያ እነዚህን ልላክ ብዬ ማለት ነው። ግን ይሁን ምንም ማለት አይደለም እዚህ ጋር ማለት ነው። ያው እቺም ሳትቀር ነው የገዛሁት ማለት ነው። ይሄ ያው የሰላጣ መያዣ ነው። ማንኪያ ሹኪያዎች ገዝቻለሁ። እነዚህ ብቻ አይደሉም በነገራችን ላይ ማለት አለ እዛ በፊት የገዛሁት ማለት ነው። እኔ የትናንትናውን ብቻ ነው ማሳያችሁ ማለት ነው። እና ሳህን እነዚህ ናቸው። እነዚህ ናቸው ማለት ነው። ጥቁሩን የሚገርማችሁ ከዚህ በፊት ይሄ ሳህን በተለያየ አበባዎች ነበረ ማለት ነው። የተለያየ አበባዎች ከለሮች ነበሩት። የለም አሁን ጠፍቷል ማለት ነው። እና አምስት ሳህን ናቸው እነዚህ ተደራራቢዎቹ። እነዚህን 120 ብር ነው የገዛሁት በሳውዲ ሪያል ማለት ነው። ይሁን 120 ብር በካርድ እናጠፋለን፣ በምንም እናጠፋለን፣ ግን ምንም ማለት አይደለም፣ አሪፍ ነው። እቃው ግን ዘላለም አለም ይጠቅመናል ማለት ነው። ያው አንዴ ተጎድተናል፣ አንዴ ጊዜያችን አቃጥለናል፣ ጊዜያችን አልፎብናል። ይሁን እንጂ እንደዛም ስንሄድ እኔ አሁን ለቤተሰብ አይደለም የምገዛው፣ ከልብስ ውጭ ያሉት ነገር እቃዎች በአጠቃላይ ለራሴ ነው ማለት ነው። ሁሉ ነገር ያስፈልጋል ታውቃላችሁ።
ትዳርም ቢያዝ ምንም ቢያዝ ቤት ቢኖርሽ እቃ ከሌለ ምንም ነገር ትርጉም የለውም። አገር ገብቼ ደግሞ እቃ ገዛለሁ ማለት ውሸት ነው። አንደኛ ኑሮ ውድ ነው። ሁለተኛ ደግሞ እንደዚህ የምትፈልጊውን እንደ ልብሽ ደስ ያማረሽን እቃና ቤቴን ያስውብልኛል ያልሽውን እቃ አገዥም ማለት ነው። ስለዚህ እህቴ ከዚህ ቆንጆ ቆንጆ እቃዎች ገዝተሽ ለራስሽ የምትይውን ይዘሽ ሂጂ ብዬ እመክራችኋለሁ ሴቶችዬ ማለት ነው። እንግዲህ ይሄን ይመስላል። አዜቲ እንዴት ናት? ምርጫዋ እንዴት ነው? ጎበዝ ናት ወይ ዝም ብላ ወንድ ማሳደድና ወንዶችን መቀማት ብቻ ነው ወይ እላለሁ። ምን ትሉኛላችሁ? እና እንደዚህ ነው እላችኋለሁ። ምንም ያስቀረውት የለም። ማንኪያ ገዝቻለሁ፣ ማነው ማማሰያ ገዝቻለሁ፣ ቢላ ገዝቻለሁ፣ መክተፊያ ገዝቻለሁ። ማርያምን ምንም ያስቀረውት ነገር የለም ማለት ነው። አሁን ከሲኒ ጀምሮ ማለት ነው ብዙ ነገሮች ገዝቻለሁ እላችኋለሁ ማለት ነው። እና እንደዚህ ነው የትላንትና ውሎዬ። ግን በአጠቃላይ ያው ይሄ እንዳያችሁት ይሄ እስከዚህ ድስት፣ እኔ ድስቱን በጣም ነው የምመክራችሁ እህቶቼ። ይሄ ጀሪካኑ ምናምንም እሱም ይበሳል ይጣላል አለኝ። እሱም እኔ ግን እሱም ይበሳል ይጣላል። ይሄ ድስቱን ብገዙ አሪፍ ነው። ታከራያላችሁ። ከ1000 በላይ ይከራያላሉ ኢትዮጵያ ላይ አይገርምሽም? በአንድ ቀን ማለት ነው። ለአንድ ቀን ብቻ ወጥ ለመስራት የአንድ ቀን ብቻ፣ 2 ቀን ከሆነ እስከ 2000 እንደዛ ከዛም በላይ ይከራያል ተብሏል። ስለዚህ እንደዚህ ማከራየትም ትጠቀሙበታላችሁ ማለት ነው። ድግስም ለብዙ ነገሮች። እና የትናንት ውሎ ይሄን ይመስላል ቤተሰቦቼ ማለት ነው። እና ዚቲ እንዴት ናት? እና በአጠቃላይ እንግዲህ ምን ልበላችሁ፣ 4 ወር የለፋሁበት ደሞዜን ጨርሻለሁ ማለት ነው በኮልኮሌ። አንድ ደግሞ ትላንት ከገዛሁት ውስጥ ይሄኛው አለ ማለት ነው ያላሳየኋችሁ። እንግዲህ እቃዎች እንደዚህ ናቸው። ይሄ ማለት ነው እነዚህ ማለት ነው። የሻይ አለው የራሱ መያዣ ነገር አለው እዚህ ጋር እነዚህ። ይሄ ጥቅም ነው። ትላንትና ከገዛሁት እቃዎች ነው ማሳያችሁ። እንደዚህ ማለት ነው። አንዷ አንድ ቡና አንድ ሻሄ ማለት ነው። እንደዚህ አዙማ ምናምን ምናምን ሲኖርባችሁ ማለት ነው። እና ያው በጣም ነው የሚያምረው። ይሄን ይመስላል። ይሄ እንትኑ ደግሞ መያዣ አለው። እያያዝኩ አሳያችኋለሁ ማለት ነው ስረትብ ጊዜ። እና ይሄን ይመስላል። በአጠቃላይ እንግዲህ 8000 ሪያል ጨርሻለሁ በኮልኮሌ። እና እቃ እነዚህ ብቻ እንዳይመስሏችሁ ገና ያልተነካ ከዚህ የሚበልጡ እቃዎች አሉኝ፣ ከዚህ በፊት የገዛኋቸው ማለት ነው። ብዙ እቃዎች አሉኝ እንግዲህ እነሱም አሉ። እኔ እንጃ ፈጣሪ ድረስልሽ በሉኝ። የካርጎ ነገር እግዚአብሔር ያቅለልልሽ ብላችሁ ጸሎት አድርጉልኝ። በጣም ነው የፈራሁት ካርጎ ማለት ነው። ማርያምን አስባችሁት። በዛ ላይ ነፃ ካርጎ አይደለም፣ እኔ ከፍዬ ነው ማስገባ። እና እንግዲህ እግዚአብሔር አምላክ ኪሎውን ያቅልልሽ እያላችሁ ጸልዩልኝ። እንዲሁም በሰላም ይግባልሽ እቃሽ በሉኝ። እና እንደዚህ ነው። ይሄን በመሰለ መልኩ የትናንትና ውሎዬ ይሄን ይመስላል። እና አሁን እንግዲህ መዳም ቤት እዚህ እንትን አድርጌዋለሁ መስሏል በላችሁ። ነገ ይጀመራል መረተብ ማለት ነው። ነገ ረትቤ እስከ ቅዳሜ እቃው ከቤት መውጣት አለበት። እስከ ቅዳሜ ካርጎ እንዲሄድ አደርጋለሁ ማለት ነው። እና እንደዚህ ነው። ይሄን ደግሞ ደስ ብሎኝ አይደለም የገዛሁት፣ ሳህኑ ጥቁር በነጭ እንደዚህ የሆነው ማለት ነው። Color ይሄን ወድጄው ሳይሆን ያለው ምን አይነት color ነው ልበላችሁ፣ ጥቁር በነጭ አሁንም ደግሞ ቀይ በነጭ፣ ሁለተኛ ደግሞ ያ square ኡ ነገር ስዕሉ ላይ እንደሚታየው ማለት ነው። ይሄኛው square ኡ ማለት ነው። እነዚህ ሶስት አይነት color ብቻ ናቸው ያሉት። Square ኡም ደግሞ ያስጠላል ሳየው ማለት ነው። ቀዩም በጣም ያስጠላል እና አማራጭ ሳጣ ይሄን ጥቁሩን ወሰድኩት እላችኋለሁ። Color ለምን ይሄን ካላችሁ ከዚህ በፊት እንዲህ አይነት ሳህኖች የተለያዩ አበባ ያላቸው የሚያማምሩ ነበሩ። አሁን የለም፣ እሱ አቁሟል። ያለው እንደዚህ ብቻ ነው በቃ በቀይ በጥቁር በእንደዚህ በ square ምናምን እና የሚያስጠሉ ናቸው color ከመተው ብዬ ነው ይሄ ይሻላል በሚል ጥቁሩን የወሰድኩት እላችኋለሁ። የሚታያችሁ አራት ነው ግን አምስት ነው። አንዱ ውስጥ አለ ማለት ነው። አምስት ናቸው እና እንደዚህ ነው ውሎ ይሄን ይመስላል ትላንትና እላችኋለሁ ቤተሰቦቼ። እንዳለ ስረትብ ሁሉንም እቃዎች አንድ ባንድ ቪዲዮ እየሰራው አሳያችኋለሁ። እስካሁን ባለው እንግዲህ እነዚህ የምታዩቸው እቃ ናቸው። 8000 ሪያል ጨርሻለሁ በአጠቃላይ ማለት ነው በመግዛት ብቻ። አሁንም የቀረኝ ነገር ነበረ።
ለእናቶች ጫማ ምናምን ነበረ፣ ግን ብር የለኝም ልተው ነው፣ ምገዛ አይመስለኝም። ምክንያቱም በጣም አስፈርቶኛል። ኪሎ 5 5 ብር ነው የሚላከው። ከነዚህ ሌላ ደግሞ የዚህን ሁለት የሚያክል እቃ አሉ ከዚህ በፊት የተገዙ አልጋ ልብስ እዚህ ሶስት አለ እንዳያችሁት፣ ቤት ደግሞ አምስት አለኝ ሌላ ከዚህ በፊት የተገዙ ኦንላይን ላይ የጠለብኳቸው አምስት አሉ። በጣም ነው በነገራችን ላይ አልጋ ልብስ የምወደው ማለት ነው። ለሀፍ እንደዚህ አይነት በጣም ወዳለሁ። ይሄን color ኡን አልወደድኩትም፣ ቱርኪ ስለሆነና ርካሽ ስለሆነ ብቻ ነው። ያው ስጦታ ሰጣለሁ ለሚያገባው ልጅ ብዬ ነው ማለት ነው። ይሄን ያው ስጦታ ይሁንልኝ ብዬ ነው ማለት ነው። እኔ color ኡ ማለት ደስ ይላል፣ color ኡ ብዙም አላጀበኝም ማለት ነው። ግን ቱርኪ በመሆኑና ርካሽ በመሆኑ ነው የተገዛው ብቻ እላችኋለሁ። እና እንግዲህ ይሄን ይመስላል ምርጫዬ። ካልሆነ ካልሆነ ደግሞ እቃውን ልኬ እኔ መልሼ ወደ ሸቃልነቴ ልመለስ ነው ማለት ነው። ቶሎ ላልሳፈር ነው። ለማንኛውም እቃው ይሄድና አያለው። ምክንያቱም ሳስበው ብሬን ጨርሻለሁ በመግዛት ብቻ፣ የመላክ አለ፣ ኢትዮጵያ ማስወጫ አለ። ይሄን ይሄን ታሳቢ አድርጌ ብሩ ካነሰኝ ማለት ነው፣ ብሩ ሚያንሰኝ ከሆነ እንትን ላልል እችላለሁ። በቃ ብሩን ከጨረስኩኝ በዚህ 2 ወር 3 ወር ልሰራ እችላለሁ ማለት ነው። እኔ አልሳፈርም በቃ፣ ምክንያቱም እጄ ባዶ ከሆነ፣ ሁለተኛ ደግሞ ለራሴ አንድ ነገር የገዛሁት ነገር የለም ከበፊቱ በስተቀር። አሁን አገር ልገባ ነው ብዬ የገዛሁት ምንም አይነት ነገር የለም ማለት ነው። ለምሳሌ ጣቃ ልብሶች ፈልጋለሁ፣ አልገዛውም። ብሩ ሲያልቅብኝ እንደነገጥኩኝና ትቼ መጣሁ። ለራሴም እንደዚህ ልመርጥ ነበረ። ቆይ መጀመሪያ ይሄ እቃ አገር ይድረስና እነሱ እጅ ላይ ከደረሰ በኋላ የራሴን ነገር ላመቻች ብዬ ነው። አሁን ጨርሻለሁ ብዬ አስባለሁ። ጨርሻለሁ ስል ያው እንደ ነገሩ ነው እንጂ ለቤተሰብ ምንም ነገር አልገዛውም። ለተወሰኑ ለተወሰኑ እየለየው ነው የገዛሁት እንጂ አልገዛውም ማለት ነው። ለሁሉም ልግዛ ካልኩኝ እዚህ መከረሜ ነው። የአንድ አመት ደሞዜ አይበቃኝም ማለት ነው። እኔ ግን ትኩረት ያደረግኩት እቃ ላይ ነው። ምክንያቱም በአብዛኛው እቃዎች ነው የገዛሁት እንዳያችሁት። ልብስ የባለፈው ጫማና እነዚህ ናቸው የገዛኋቸው እንጂ ልብስ አልገዛውም። ለቤተሰብም ቢሆን ወሳኝ ወሳኝ የተባሉትን እነዚህ ሁለቱ ቡኒዎቹን ለአያቴ በሁለት አይነት color፣ እነዚህ ደግሞ ሁለት ወንድማማች፣ እዚህ ጋር ሁለት ወንድማማች፣ እዛ ጋር ሁለት ወንድማማች፣ እንደዛ ነው ያደረግኩት ይመስለኛል። ግን አንድ ልብስ እናንተ የጎደለኝ ይመስሉኛል። የጎደለኝ ነገር አለ ማለት ነው። የት እንደጣልኩት አላውቅም። እስኪ እፈልጋለሁ ከእናንተ ዘግቼ እንጂ ሁለት እንትን ነበረኝ ማለት ነው። የት እንዳለ አላውቅም። የወንዶች ማለት ነው። ሁለት ደግሞ አንድ አይነት ነበረ፣ ግን እኔ እንጃ። ቆይ እፈልገዋለሁ የት ጋር እንዳደረግኩት ተዛብቶብኛል ማለት ነው። እና ይህን ይመስላል። ለማንኛውም ሰላማችሁ ብዝት ይበል፣ ሰላም ሁኑልኝ ማለት ነው። ለእኔም ጸልዩልኝ፣ ኪሎውን ዝቅ ያድርግልሽ ፈጣሪ በሉኝ። ኢትዮጵያም ደግሞ ብዙ ብር እንዳይጠይቁኝ እንግዲህ ፈጣሪ ያቅልልሽ ብላችሁ ጸሎት አድርጉልኝ። እኔ እንግዲህ በዚህ አይነት ሀገሬ መቼ እንደምገባ አላቅም። ምክንያቱም በጣም ፈርቻለሁ። የምሬ ነው የምላችሁ። በቃ ብሩ እየነጎደ ነው። ምን እንደሆነ አላቅም። እንደ እሳት ነው። እንግዲህ የገዛሁት ይሄ ነው፣ ያሳየኋችሁ ይሄ ነው። ትላንትና 2500 ብር እጄ ላይ የለም፣ አልቋል ማለት ነው። 3000 ነበር ቦርሳ ውስጥ ስመጣ፣ ለ4000 ነበር ቦርሳ ውስጥ ስመጣ ጊዜ ግን ብሩን ሳይ ደነገጥኩኝ። 2500 ብቻ ሲቀረኝ ማለት ነው። እንዴ ምን አድርጌ ነው ብዬ በጣም ነው የደነገጥኩት። እና መልሼ ሂሳብ ማሰብ ነው የጀመርኩት ማለት ነው። ስንት ገዛው ስንት ወጣ ብዬ እዚህ ከመጣሁ በኋላ ከቦርሳ ብሬን ሳጣ ማለት ነው። ተሳስቼ ሰጥቼ ነው እንዴ የሚለውን። እና ብሩ በጣም ነው የሚሄደው። በጣም ሳታስቡት እፍ ነው እንደ እሳት መውጣት ከጀመረ ማለት ነው። አገር ምገቡ ልጆች እንደኔ እንደኔ ከእቃ ውጭ ሌላ ነገር አትግዙ፣ ኮተት ማለት ነው። ይኸው የኔ አሁን ኮተት ዝም ብዬ ሳላስብ ለከሌ ስል ለከሌስ ከሌ ስል ከሌስ ከሌ ስል ከሌስ ስል ያው እሱንም ላላሟላሁት ነገር አሟልቼ ለሁሉም ላልገዛሁት ነገር ግን እንደዚህ ሰማይ ሆኗል። ካርጎ ማሰብ ነው፣ ነጻ ካርጎ አይደለም። ብቻ አላቅም ስለማይነገር ስጦታው እግዚአብሔር ይመስገን ልበል ስለ ሁሉም ነገር። እስኪ ስረታትብ ስንት ኪሎ እንደሆነ፣ ስንት ብር እንደከፈልኩ፣ ኢትዮጵያ ስንት ብር እንዳወጣው እሱን ደግሞ በዝርዝር እያንዳንዱ ነግራችኋለሁ ማለት ነው። ለጊዜው ይሄን ይመስላል። በተረፈ ደግሞ የተረፈኝ ያልገዛሁት እቃዎች አሉኝ። ለምሳሌ የሶፋ ጨርቅ አልገዛውም፣ እሱን እፈልጋለሁ፣ አላገኘውም። ያው እነሱ በወሰዱኝ ሰዓት ነው የሚያስጠላው እኮ፣ እኔ 3 ቀን ነው የወጣሁት። እነሱ ሲፈልጉ ነው የሚወስዱኝ፣ ሲፈልጉ አይወስዱኝም። በፈለጉበት ሰዓት እንጂ አንድ ቦታ ሁሉን ነገር ብገዛ ሂሳቡ ምኑም ነገር አይምታታብኝም። ገባችሁ?
ሁሉንም በአንድ ቀንና በአንድ ቦታ ቢሆን። የኔ አንድ ቦታ ነገ ወስዱኝ፣ አንድ ቦታ ዛሬ እና አሁንም እንግዲህ ከወሰዱኝ ወሰዱኝ፣ ካልወሰዱኝ ይብቃኝ ብዬ እዚህ ጋር ቁሜ እነዚህም ብቻ ሸኝቼ እግዚአብሔር አምላክ ያውቃል ማለት ነው። ለማንኛውም አዜቲ ከረመች مافي روح ሀገር مافي روح بلد يشتغل هنا بعد سنة يروح ما أدري ممكن ما في فلوس خلص كله على فلوس على ملابس على أقراط። እና ሰላማችሁ ይብዛ። Like፣ share፣ subscribe አድርጉ። ለማንኛውም አበረታቱኝ ቤተሰቦቼ። ደግሞ ምርጫዬን እስኪ እንደው አሪፍ ነው ወይ? ማርያምን የምሬ ነው። በጣም ለመምረጥ ግን ወይ እንዴት አይን አዋጅ እንደሚሆንባችሁ። እንደውም እዚህ ጋር አማረኝ ማለት ነው። እዛ ሳያምረኝ ትቼ ከመምጣት ዳግም አይወስዱኝም ብዬ ነው እነዚህ ልብሶች የመረጥኩት፣ ጣቃዎቹ ማለት ነው። እዛ ምንም ሁሉም አይን አዋጅ ነው የሚሆነው። ሁሉም ያምራችኋል። ይሄን ልታስቀድዱ ስትሉ ደግሞ ይሄ ያስጠላችኋል፣ ይሄን ስትሉ ይሄ ያስጠላችኋል። ያኔ እኔ እንጃ ብቻ በጣም ነው ግራ የሚገባ። እንደውም ጎበዝ ነኝ ብዬ ራሴን ላድንቅ ማለት ነው። በዚህ አጋጣሚ እንግዲህ ፈጣሪ ያውቃል ስለ ሁሉም ነገር። Bye፣ ወዳችኋለሁ ማለት ነው። ሰላም ሁኑልኝ። ያለውን ደግሞ መጨረሻ ላይ ደግሞ አሳያችኋለሁ ማለት ነው እያንዳንዷ።